የአሁን ጊዜ ጓደኝነት ግራ እያጋባን እየመጣ ነው ማለት ነው። ማለትም ሶፊና ማሪና አንድ ላይ ሁነው መታየታቸው ወይም አንድ ላይ ሁነው ቪዲዮ መስራታቸው ግርምትን ጭሯል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ሰሞኑን እየጠፋሁ ነው ማለት ነው። ዛሬ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሌ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮን like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። ዛሬ አንድ እየታዘብኩትን ነገር ይዤ መጥቻለሁ ማለት ነው። አንዳንድ ጊዜ በቃ ሰዎች ስንባል በቃ ሁልጊዜ ከስህተት የማንጠራው ለምንድን ነው? ሁል ጊዜ ስህተተኛ የምንሆነው ለምንድን ነው ግን? እና ዛሬ እሱ ምንድን ነው ማለት ነው። እኔ በእኔ በኩል በጣም ገርሞኛል ማለት ነው። በእናንተ አላቅም። በነገራችን ላይ ቆይ እስኪ ከመቼ ወዲህ ነው ማሪናና ሶፊ በአንድ ላይ ቪዲዮ እየሰሩ ያሳዩን? ማለት በፊት ከተውፊቅ ጋር እያለች ሶፊ በፊት ይሰሩ ነበር ማለት ነው። ማለት በፊት ተውፊቅና ማሪናን ታውቃላችሁ፣ መድገም አይጠበቅብኝም። ከዛም በኋላ ሶፊ ሀገር ከገባች በኋላ ደግሞ በጓደኛ መልክ እንግዲህ ሁነው ሲሰሩ ነበር ማለት ነው። ከዛም በኋላ እንግዲህ ሶፊና ተውፊቅ ባመጡት በቃ ወጣ ወጣ ሰጣ ገባ መካከል እንግዲህ ሶፊ ማነች ሶፊና ማሪና፣ ይቅርታ፣ ማሪና እና ቶፊቅ ሌላ መስመር ውስጥ እንደነበሩ የሚታወቅ ነው ማለት ነው። ከዛም በኋላ ሶፊ ቅር ብሏት እያለ ሁሉ በሚዲያ መታ ሁሉ ስታለቅስ ነበር ማለት ነው። አንዴ ወደድኩሽ፣ አንዴ ምን አልኩሽ ምናምን እንዴ ከባሏ ጋር፣ ከፍቅረኛውም ጋር አይደለም፣ ከባሏ ጋር ስትል የነበረችን ሴት ማለት ሶፊ ዛሬ እንዴት ከሷ ጋር አንድ ላይ ሆና ቪዲዮ ልትሰራ ቻለች? ይሄ ለእኔ ግርምትን ጭሯል ማለት ነው። እና ውድ ቤተሰቦቼ ለእናንተስ ምን አይነት ግርምትን ይጭራል? እውነቴን ነው። እኔ እነሱ በአንድ ላይ ሆነው ቪዲዮ መስራታቸውና በአንድ ላይ ሆነው ቪዲዮ መስራታቸውና በአንድ ሆነው መታየታቸው ለእኔ ግርምትን ጭሯል። ቆይ ሶፊ ግን አንቺ ሁል ጊዜ እውነቴን ነው በሚዲያ እየመጣሽ እንባሽን ማፍሰሱ ለአንቺ ቁም ነገር መስሎ ታይቶሽ ይሆን? ነገ በሚዲያ ደግሞ መተሽ ወየው እሰሩኝ፣ ፍቱኝ፣ እንደዛ አደረገችኝ እንዳትይ። በቃ ሰው እኮ ፍጹማዊ አይደለም አይደል? ይሳሳታል። አንዴ ሁለቴ አይደል? ሶስት አራት ምናምን ከዛ በኋላ በቃ ላይ ጥፋቶች ከተደጋገሙ ዋጋ ያስከፍላል። እውነቴን ነው፣ ዋጋ ያስከፍላል። ስለዚህ ነው ወይስ አንቺ ለቪዲዮም ከሆነ፣ እውነቴን ነው፣ በቪዲዮም ከሆነ አብረሽ ቪዲዮ የምትሰሪው ሰው አተሽ ነው ወይስ ምንድን ነው ሶፊ? ይሄ ጥያቄው ለአንቺ ነው ማለት ነው። ከዛስ በኋላ ወደ ምን ሄዱ? አሁን ስንት ሲባባሉ የነበሩ ከዛም በኋላ ደግሞ ይቅርታ ልጠይቅ ነው በቃ ይቅርታ ብላ በይቅርታ ነው የመጡልን ማለት ነው። ማንን ነው የምትሸውዱት? ይቅርታ በቃ ሶፊን ይቅርታ ልበላት፣ ስለዚህ ሶፊን ይቅርታ ማለት አለብኝ ብላ ነው ማሪና የመጣችው አይደለም። ቆይ ስንቴ ነው ይቅርታ? ሰውስ የሚበደለው ስንቴ ነው? ሰው የሚበዳደለው ስንቴ ነው? ሰውን የምትበድሉት ስንቴ ነው? ከዛም በኋላስ ይቅርታ የምትሉት ስንት ጊዜ ነው? በእርግጥ ይቅርታ ማለት ይቅርታ ትልቅነት ነው።
ግን ስንቴ ነው ይቅርታ የሚባለው? ስንቴ ነው ይቅርታ የሚጠየቀው? ገና ይቅርታ እላለሁ እየተባለ ጥፋቶች ከተደጋገሙ፣ የሚደጋገሙ ከሆነ እውነቴን ነው ዋጋ ያስከፍላል፣ ዋጋ ያስከፍላል። ስለዚህ እውነቴን ነው ማሪና ይቅርታ ጠይቄያለሁ ብላለች። ይቅርታ መጠየቅሽ ጥሩ ሆኖ ሳለ ለሶፊ ነው ይሄ ጥያቄ። ሶፊ እንዴት ልትቀራረቡና አንድ ላይ ቪዲዮ ልትሰሩ ቻላችሁ? ቆይ ጸባችሁ ይቅርታ የመቼውን ነው ይቅርታ የምትጠያየቁት? ጸቡ የመቼ ነበረ? በመቼው ጸብ ነው ይቅርታ የምትጠያየቁት? በድሮ ነው ይቅርታ የምትጠያየቁት ወይስ በአሁኑ ነው ይቅርታ የምትጠያየቁት? በየትኛው እንደሆነ ይቅርታ የምትጠያየቁት እውነቴን ነው ግራ እያጋባን ነው ማለት ነው። እና ይቅርታ ትልቅነት ነው። በአሁኑ ነው ይቅርታ የምትጠያየቁት ነው በድሮ? አሁን ደግሞ ምንድን ጸባችሁም ሳይታወቅ የተጣላችሁበት፣ በአሁኑ ደግሞ ጸባችሁ የተጣላችሁበት ሳይታወቅ ቤቴ ሂጄ አስቀየምኳት፣ ቤትሽ ሂጄ እንደዚህ አልኩኝ ምናምን ምናምን መለጌሌል እንዴ! ኧረ ግራ አታጋቡን ተው። Shame ነው፣ shame ነው እንዴ! እና ይሄ እንግዲህ የአሁነኛውን ጸባችሁን አናውቅም። ተፋለጥን፣ በጥፊ መታቻት፣ መታችኝ፣ ቤቷ ሂጄ ልበላት ምናምን ስትባባሉ እንጂ በምን እንደተጣላችሁ አናውቅም። የድሮ ጸባችሁን ደግሞ እዚህ መድገም አያስፈልግም። እናንተም ታውቁታላችሁ፣ እኛም እናውቀዋለን ማለት ነው። አሁን ግን ምን አንድ ላላትሞ ቪዲዮ አንድ ላይ ለመስራት እንዳሰባችሁ ወይም እንደ ምን አብራችሁ እንድሰሩ ያደረጋችሁ ነገር ምን እንደሆነ አላውቅም። ይሄ ጠጋ ጠጋ ቃለ ማንሳት ነው ይባላል። የሶፊና የተውፊቅም ነገር እንግዲህ እውነት ነው ውሸት፣ እዚህ በዚቹ በትንሿ እዚች ላይ መገመት አያዳግትም። ገምቱ። ነገ ማሪና እና ሶፊ ዛሬ አንድ ላይ ሆነው ቪዲዮ ሰሩ አይደለም? ነገ ከማን ጋር ሆነው እንደሚመጡ እንጠብቃለን። ቤተሰብ እውነቴን ነው። በጣም አንዳንዴ የዋህ ተመልካች አለና comment ላይ የምትሳደቡ ወላሂ ሂዳውን ይስጣችሁ፣ አትሸወዱ። ከዚህ ቀደም ተናግሬዋለሁ ማለት ነው። እና አንዳንድ commentator ኦች አሁን እኔ በማሪናም ውስጥ በሶፊም ውስጥ ገብቼ comment ኦችን እያየው ነበር እና እኔ እንዳናገርኳችሁ ሁልጊዜ እንዳምላችሁ እኔ comment አላልፍም፣ አያለሁ። በቤቴ ብቻ ሳይሆን በሁሉም ቤት ገብቼ አያለሁ comment። ምክንያቱም በቃ ሁሉን ነገር ማወቅ ስላለብኝ፣ ምክንያቱም ለማያውቁ ለእኔ ቢጤ የዋሆች እውነታውን ታስረዳላችሁ ማለት ነው። አንዳንዴ ውሃ አሉ ነው መስሏቸው ወይኔ አሀዘን በቃ ልክ ሰው እንደሞተባቸው የሚያዝኑ አሉና ተው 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 ውድ ቤተሰቦቼ እና ይህንን ለማለት ነው ማለት ነው። ውድ ቤተሰቦቼ ያው እንዳልኳችሁ ቪዲዮ like፣ share አድርጉት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።